አላህ የተካቸው፣ አላህ የተካቸው፣ አላህ ሶብሩን ይስጣቸው በሉ። ወላሂ በጣም የሚከብድ ነው። ወላሂ በጣም ከባድ ነው። አላህ የተካቸው፣ ፊዳ ያርግላቸው ያ ረቢ። እንግዲህ ሀባይብ እንደምታዩት ቆርቆሮ ተነቃቅሎ ተነቃቅሎ እንደዚህ ተጠቅልለዋል ማለት ነው። ያው የበረንዳ ቆርቆሮ ብቻ ነው የቀረው፣ በረንዳው ብቻ ሁሉም ተነሳ ማለት ነው። ይሄ መስታወት የሚነሳው ተነሳ። ምንም ማድረግ አይቻልም። ያላህ ነገር እንግዲህ በቃ ምን ማድረግ ይቻላል? 11 አመት ተለፋ፣ በአንድ 11 ቀን አልፈጀም። በቃ እኛም ሚስማር እየለቀምን ነው። ይሄ ሁላ ሚስማሩ ራሱ አዲስ ነው። ለምን አይታወቅም። አላህ ከሰጣት ደግሞ አላህ ከወፈቃት ቤት ትሰራበታለች። ይኸውት ቆርቆሮ ሚስማሩ ራሱ ቤቱ አዲስ ስለሆነ አዲስ ነው ሚስማሩ ራሱ ማለት ነው። ይሄንን እየለቀምን ነው፣ ቆርቆሮውን እየለቃቀምን እያነሳን ነው ማለት ነው። ይኸውት አጥሩ እንዳለ ተነሳ። ይሄ ያ የታችኛው ይሄ ድርጅት ግቢ ነው እንግዲህ ሁሉም ነው በነገራችን ላይ ይሄም ተነሳ። እንደው የምለምናችሁ ነገር እንደው በአላህ ይዣችኋለሁኝ የእሷን channel share እያረጋችሁ subscribe አድርጉልኝ፣ አጽናኑልኝ ማለት ነው። ስደት እንደገና ተመልሳ ከምትሄድ ወላሂ ዩቲዩብ ብትሰራ ይሻላታል። ስለዚህ ይሁት የጣራው ሙሉ ለሙሉ ተነስቷል። የለም እነዚህ ለቀዋል። የነዚህ ግቢ ይሁት ይሁት በቃ ሜዳ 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 ሆኗል። እነዚህ ራሱ ይኸው ቆርቆሯቸውን ሚስማራቸውን እየለቃቀሙ እቃቸውን አወጣጥተው ሂደዋል። ያ ረቢ ያ ረቢ፣ ሌላ ምን ይባላል? አላህ በሰፊ እጁ ይስጣት። እኔ ሌላ ምንም አልላትም። አላህ የተካት። ዱአ አድርጉ፣ subscribe አድርጉ። 3000 ሰው አይቶታል። 3000 ምናምን ሰው ግን 1000 subscribe እንኳን ምን አለ ብሞሉላት በአላህ በቃ። እንደገና ደግሞ አንድ ነገር የምነግራችሁ ነገር ህገ ወጥ ቤት አትስሩ። በቃ አትስሩ። ህገ ወጥ ቤት አብዛኛው ሰው እኔ ሲሰራ ጉድ ያለሁኝ መቼ ማታ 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 ለሊት ለሊት ህገ ወጥ ቤት ለመስራት ጉቦ እየሰጡ ለሚሰሩ አሉ። ለምንድን ነው? ቤቱን እንዲጨረስ ማለት ነው። ከተጨረሰ በኋላ ከፈረሰ ምን ትርጉም አለው? ህገ ወጥ ቤት ወላሂ ሰራችሁ፣ ይሄው ይሄ ሁሉ ነገር ከሰረ። ስንት አመት ተለፍቶ በአንድ ሰዓት የሚከስር ከሆነ እዚህ ሀገር ያሉ ሰዎች ቤቱን ሲሰሩላችሁ ለሊት ለሊት ምሳ ሰዓት ምሳ ሰዓት ጠብቀው በህግ እንኳን እንዳይያዙ ማለት ነው። ህግ የሚይዘው እኮ ህገ ወጥ ቤት ሰርታችሁ በኋላ እንዳይፈርስባችሁ ተብሎ ነዋ። እኔ መቼም በመንግስትም አልፈርድም፣ በሚያፈርሱትም አልፈርድም። በቃ ውጭ ሀገር ያለ ሰው ህገ ወጥ ነው ከተባላችሁ አትስሩ፣ አትስሩልኝ፣ አትስሩልኝ ብላችሁ እምቢ ካሉ ብራችሁን አትላኩ፣ ያዛርጉ። በቃ እኔ ሌላ ነገር አልመክራችሁም። እናንተ ላሰሙ ትችላላችሁ። አሁን ቤታችሁ ህገ ወጥ ነው የሚለውን ላሰሙ ትችላላችሁ። እዛ ሆናችሁ ያው ቦታ መገዛቱን ጥሩ ቦታ እንደተገዛላችሁ እያካበዱ ምናምን ቢነግሯችሁ ያው ቤቱ ህገ ወጥ መሆኑን ካላወቃችሁት ዝም ብላችሁ እየላካችሁ ይጨረሳል። ያውም ስንት አመት ተለፍቶ ያውም እንዴት አይነት ቤት ስንት አይነት ቤት አለ። አሁን ወላሂ ሁሉም ወየው ወየው እያለ ማልቀስ የያዘው ማለት ነው። ስለዚህ እራሳችሁን ጠብቁ። ህገ ወጥ ቤት ይቅርባችሁ እንደውም። እና እንግዲህ እኔ ልላችሁ የምችለው ይህንኑ ብቻ ነው። ራሳችሁን ጠብቁ። ገንዘባችሁን ስንት አመት ተለፍቶ የሰው ፊት ገርፏችሁ እያመጣችሁ ህገ ወጥ ቤት አትስሩ። ካሁን በኋላ ያሰራችሁ አላህ ይጠብቅላችሁ፣ ያልሰራችሁም ደግሞ አትስሩ። በቃ ለአንዱ እኮ ህገ ወጥ ቤት ፈረሰበት ሲባል ለእናንተም ትምህርት መሆን አለበት። በነገራችን ላይ ኮምቦልቻ ብቻ በባለፈ በ2016 መጨረሻ የወጣው 400,000 ቤት ተመዝግቧል ማለት ነው። 400,000 ቤት ኮምቦልቻ ብቻ ማለት ነው። ወረባቦ ብትሄዱ፣ ሀይቅ ብትሄዱ፣ ደሴ ብትሉ በቃ ትላልቁን ህንጻ ራሱ አምስት ስድስት ፎቅ የተሰራውን ነው ደሴ እኔ ባለፈ ሲያፈርሱ ያየሁት። እና ህገ ወጥ ከሆነ ህገ ወጡ ሁሉም ስለሚፈርስ ህገ ወጥ አትስሩ። እንደውም መጥታችሁ ተከራይታችሁ ትኖሩበታላችሁ። የምትሰሩበትን ቦታ የምትገዙበትን ተከራይታችሁ ትኖሩበታላችሁ።
ሺህ ዓመት አይኖር ወላሂ ሺህ ዓመት አይኖርም። እኔ ተናግሬያለሁኝ ወላሂ በቃ ሁሉም ሰው ሲያለቅስ እኔ እዚህ ይሄ ሁሉ እንግዲህ አረብ ሀገር ያለ ሰው ነው። ይሄም የወረባቦ ሰው ነው። ይሄም የሆነ ጎረቤታቸው ነው። እዛ ጋርም የወረባቦ ሰው ነው። እችም የወረባቦ ልጅ ናት። ለሀገርነቱ ሳይሆን እምላችሁ እነዚህ አሁን የባለዚህ ሚስት አብዲያ ነው የሄደችው አልቅሳ ሪ ብላ በቃ በሽተኛ ሆናለች። በሽታዋ የባስ ጭንቀት እንደተጨነቂ ተብላ የባስ ተጨናንቃ ራሷ ጭንቅላቷ ውስጥ ውሃ አለ ተብሎ ማለት ነው። ጭንቀት አያስፈልገውም ተብላ ግን አሁን ይኸው አብዲ አብዲያ ነው የሄደው። ከዚህ ይዘው አክዲዮ ነው አሁን ማለት ነው። ቪዲዮ ምናምን ለመቀረጽ ያው ሰዎቹ ካሉ ያስራሉና እኔ ወላሂ ማርፈጃዬን ያረፈርኩበትን አላቅም። እሷ ስታለቅስ እኔም አብሬ ሳለቅስ በቃ ውስጥ የተጨነቀ ማለት ነው። እንግዲህ ይሁድ ቤቱ አዲስ መሆኑን ይሄ ምስክር ይሆናል ማለት ነው። ይሄ ሚስማር እንደምታዩት አዲስ ቤት መሆኑን ምስክር ነው ይሄ። ስምንት ስምንት ቆርቆሮ ነው የተጠቀለለው ይሄ። ይህን የመሰለ ቤት እንግዲህ እዚህ አንድ class፣ ሁለት class እዚህ ይሄኛው አንዱ ሁለቱ class ይቀራል። ቆርቆሮ አልተነሳ ሶስት እሰቡት። የው kitchen ኑ ያ ረቢ እዩት። መስታወቱ ሁላ እየተነሳ እንግዲህ እሰቡት። ያ አላህ እስቲ እንግዲህ ይኸው በአላህ ይህን የመሰለ ቤት የስንት ዓመት ድካም ብላሽ አዱንያ ብላሽ ነው በነገራችን ላይ። እንግዲህ ሀባይቢ እዩት። ይሄንን ስንት class ቤት? አምስት class ቤት ነው። አምስት ነው ስድስት፣ አንድ ሁለት ሶስት አራት አምስት class ቤት በ L የተሰራ ማለት ነው። እስቲ እዩት። እስኪ እዩልኝ በአላህ እንደው ብቻ ዱዓ ተደራረጉ። ህገወጥ ቤት ያላችሁ ሰዎች በሙሉ ዱዓ አድርጉ። የትም ቦታ ኮምቦልቻ ብቻ ሳይሆን የትም ቦታ ህገወጥ ህገወጥ ነው፣ ይፈረሳል ተብሏል። ስለዚህ ዱዓ አድርጉ፣ አላህ እንዲመክትላችሁ፣ አላህ ካርታና ፕላን እንዲሰራ ያድርግላችሁ። እኔ ሌላ ምንም አልልም። ስንት አመት የስንት አመት ድካም እንግዲህ እዚህ ቤት ውስጥ የምትኖረው ሴት ሶስት ልጆች አሏት። ገና ከውጭ መታ ነው። ሶስት ልጅ ይዞ ቤት ኪራይ ፍለጋ እሰቡት ማለት ነው። ቤት ኪራይ ደግሞ በዛው ልክ 15,000 ብር ነው አሁን የተከራዩት እነዚህ ማለት ነው። ውድ ነው። ቤትም ባንዴ ስለማይገኝ በሁለት ቀን ማለት ነው። እና ወላሂ በቃ በጣም የሚከብደው ነገር ቤት ማጣት በጣም የሚከብድ ነገር ነው። ያው ከሰው ህይወት አይበልጥም ነው እንጂ እኮ ልክ እንደ ሰው በሉት ስንት አመት ተለፍቶበት ነው የሚሰራው። ብቻ ከባድ ነው። ብቻ አላህ ይሸፍናችሁ ህገወጥ ቤት ያላችሁ በሙሉ። ለእነዚህም ደግሞ አላህ ሶብሩን ይስጣቸው፣ አላህ ይተካቸው፣ ፊዳቸው ያርግላቸው። ሌላ ምንም አይባልም።